Hello guys፣ እንዴት ናችሁ? ሰላም ናችሁ? አለን አለን። እስቲ ዛሬ ደግሞ ስለ ኦንላይን ስራ ነው የምናወራው። የኦንላይን ስራ ማለት የተለያዩ coin ኦች መቀየር፣ coin ማግኘት። Coin እንግዲህ ወደ ዶላር ይቀየራል እና እንደምናውቀው በቲክታክ አንበሳ፣ የተለያዩ gift ኦች ሲሰጡን coin ነው የምንቀያየረው። Coin ማለት እያንዳንዷ ሳንቲም ተሰብስባ ነው ዶላር የምትሆነው። እና እስከ ዛሬ በተለይ ኢትዮጵያ ውስጥ ያለን ሰዎች ቲክቶክ ቪዲዮም ስንሰራ፣ የተለያዩ ነገሮችን ስናደርግ ቪዲዮአችን ይታያል እንጂ ክፍያ አግኝተን አናውቅም። አሁን ግን ሌላ app መጥቷል። እሱም ምን ይባላል? ፖፖ ይባላል። ይሄ ፖፖ የሚባል app ከቲክታክ የሚለየው ምንድን ነው? የሴትና የወንድ task ኦች ሰጥቷል። የወንድ እና የሴት task ኦች ሰጥቷል። የወንድ ወደ ሁለት ዋና ዋና task ኦች ሲሰጥ የሴት ግን ከሶስት እና ከዛ በላይ task ኦች ሰጥቷል። እነዚህ ምንድነው? ወንድ የመቀመጫ ወንበር የሚባል አለ፣ ለወንድ የተሰጠ። እሱ ቦታ ላይ ቁጭ ብሎ በአንድ ቀን 200 coin ያገኛል። Treasure box የሚባል አለ። እዛው app ኡ ላይ ስትገቡ እዛ app ኡ ላይ፣ እነዛ app ኡ ላይ ደግሞ ምን ይሰጣል? በቀን 40 coin ይሰጣል። ማለት 400 coin፣ ከአንዷ box 40 coin ይሰበስባል ማለት ነው። ሴት ደግሞ ቀጥታ live ስትገባ እስከ 5000 ለ3 ቀናት ይሰጥና ከዛ በኋላ በየቀኑ አንዳንድ ሺህ coin ይሰጣታል ማለት ነው። ያ coin ተጠራቅሞ ወደ ዶላር ይቀየራል። እና ይሄ app ሌሎች አሉ፣ Lucky box የሚባል አለ፣ firework የሚባል አለ፣ የተለያዩ task ኦች አሉት። እና app ኡ እንደ ቲክቶክ ነው እየተደበርንበት ማለት live guest ትገባለ፣ ሰዎችን ጋር ታወራለ፣ live ትገባለ፣ ትጻጻፋለ፣ inbox ትደራረጋለ እንጂ ይሄ ዝም ብሎ እንደ tap tap፣ እንደ ቢትኮይን እና እንደ ተለያዩ ጉዳዮች አይደለም። እና ይሄ ምንድነው ዋናው ግን ዋናው ዓላማው በቀን ማለት በአንድ invitation 14 ዶላር የምናገኝበት ሁኔታ አለ። በአንድ invitation 14 ዶላር እንዴት ነው የምናገኘው ካልን ለሰዎች invite እናደርጋለን፣ ለሰዎች እንልካለን። አሁን ለምሳሌ እዚህ ቴሌግራሙ ላይ እንደምታዩት ወይም ደግሞ ቴሌግራም ቻናሎች app ላይ እንትኑ ላይ ስትገቡ፣ አሁን ለምሳሌ ይሄን ቪዲዮ ያያችሁት ቲክቶክ ላይ ከሆነ ቲክቶክ የቴሌግራም ቻናል አለ። እዛ ልክ ስትገቡ link ስትጫኑ እዛ link ውስጥ ከጽሁፍ ጋር አርጌ link ኡን አስቀምጨዋለሁ ማለት ነው። በዚህ invitation አንድ ሰው ይህንን app አውርዶ ሲሰራ እኔ ስንት አገኛለሁ? 14 ዶላር። እናንተም ይህን ስራ እየሰራችሁ ለሌሎች ስታስተላልፉት ስንት ታገኛላችሁ? 14 ዶላር። ፌስቡክም ላይ ይህን ቪዲዮ አይታችሁት ከሆነ ምናልባት link ኡ ላይ ስትጫኑ ቀጥታ ወደ እኔ ቴሌግራም ይወስዳችኋል። ስለዚህ ይሄ app እኔ ራሴ አውርጄ ለምን አልሰራም ብላችሁ ልታስቡ ትችላላችሁ። App ኡ by nature ሲፈጠር ወይም ደግሞ የ app ኡ algorithm ሰዎች invite እየተደራረጉ ሳንቲም እንዲሰሩበት ተደርጎ የተፈጠረ ነው እና የ team work ስራ እየተሰራበት ገንዘብ የምናገኝበት app መጥቷል። እና በሌሎች አካባቢዎች ለምሳሌ በአሜሪካም ይሆናል በተለያዩ ሀገራት ይሄ ቲክቶክ ሊዘጋ ነው ይባላል አይደለ? አዎ። እንግዲህ ሰው ወደዚህ app shift ማድረጉ አይቀርም። ትንሽ ቆይቶ ወደዚህ application shift ማድረጉ አይቀርም። እና ይሄ ፖፖ የሚባል application ወደፊት ከፍተኛ የሆነ የ coin ማቀያየሪያ፣ የ coin መዘዋወሪያ ቦታ ነው የሚሆነው። ወይም ደግሞ ሰዎች ቪዲዮ የሚለቁበት፣ guest የሚገቡበት፣ የሚወያዩበት፣ የተለያዩ ጉዳዮችን የሚያደርጉበት application ነው የሚሆነው ማለት ነው። እና ይህን invitation ተከትለን ስራ እንስራ ነው የምለው። ሰዎችን invite አድርገን ከዛ በኋላ even እንደ ኮሚሽን ስራም አለው ራሱ app ኡ። አሁን እንግዲህ ድሮ እንደምናየው ሰዎች እየተነጋገሩ አንዱ ሲገዛ አንዱ፣ አንዱ ሲገዛ አንዱ። አሁን ግን እጃችን ላይ ባለ ስልክ ቁጭ ብለን የሚያስፈልጉን material ኦች ምን ምን ናቸው? ቆንጆ ስልክ ወይም ደግሞ ስልክና ጠንካራ ዋይፋይ ነው የሚያስፈልገው እና የተረጋጋ ቦታ፣ የራሱ ህጎችና ስርዓቶች አሉት። እሱን ሌላ ጊዜ የምናብራራ ወይም በሌላ ጊዜ የምገልጸው ይሆናል። ግን አሁን ግን ስለዚህ application invite በመደራረግ አንድ ሰው invite አድርገን ያ ሰው በተከታታይ ስራ እየሰራ ሲሄድ ኮሚሽን እናገኛለን። ግን በ invitation ኑ እና ስራ በመስራቱ እና ስራ በመጀመሩ ብቻ 14 ዶላር እናገኛለን ማለት ነው። ይህንን 14 ዶላር ዝም ብለን አናገኝም።
ዝም ብለን ሌላ ቦታ በተለያዩ social media ዎች ላይ ጊዜያችን ከምናጠፋ፣ tap tap ስናደርግ ከምንውል፣ copy link share ስናደርግ ከምንውል፣ የሌሎቹን content ኦች ማለት ማድረጋችን ጥሩ ነው። Content ያው ጥሩ ነው። የሌሎችን content ኦች፣ የሚጠቅም content ኦችን ለሌሎች ማስተላለፍ፣ share ማድረግ፣ ማጋራት ጥሩ ነው። ግን ዝም ብለን ያለ ስራ ከምንውል ይህንን application በዚህ invitation እኛም invite እያደረግን ለምን ስራ አንሰራም የሚል ሀሳብ ስላለኝ ነው። ፌስቡክ ላይ ካገኛችሁት ይህን ቪዲዮ ከ profile ስር ቴሌግራም ቻናል አለ። እዛው ስትገቡ ወደ አራት አምስት የሚሆኑ link ኦች አሉት። እነዚህ link ኦች በመጫን በማውረድ ስልክም አስቀምጬላችኋለሁ። ተነጋግረን እየተነጋገርን ስራ መስራት እንችላለን ማለት ነው። ይህ የምናደርገው ግን በትርፍ ጊዜ ነው። በተለይ ደግሞ ስራ ለሌለው ሰውና ስልክ ኖሮት ዋይፋይ ያለው ሰው ይሄን ስራ ቢሰራው አይጎዳም፣ ተጠቃሚ ይሆናል እንጂ። እና ደግሞ ከስራ ውለን ደክሞን መተን ሌሎች ሌሎች ነገር ስናደርግ ይህን application እዛው በመግባት invite በመደራረግ፣ በተለይ ይህን invite ያደረጋችሁ ሰው ስለ ስልክም ካለው ወይም ደግሞ እዛው ላይ live ላይ የምታገኙት ከሆነ እየተነጋገራችሁ መፍትሄ እየተሰጣጣችሁ ስራ ብትሰሩ ጥሩ ነው። እና ኢትዮጵያ ውስጥ በጣም ብዙ ሰዎች በዚህ በ invitation እና በስራቸው አባላትን በማፍራት ወደ 6000፣ 5000 እስከ 15,000 ተከፋይ የሆኑ ሰዎች አሉ። በቀን ማወራችሁ በቀን ነው። እሺ፣ 1000 ቀላል አይደለም፣ 500 ቀላል አይደለም። በተለይ በጣም ትኩረት አድርገን የምንሰራው ከሆነ ተጠቃሚ እንደምንሆን ነው ከሌሎች እዚህ app ኡ ላይ ያሉ ሰዎች ጋር deal ስናደርግ ስናወራ የተገነዘብኩትና የተረዳሁት ነገር ይሄ ነው። እና ስራ እንስራ ለማለት ነው። የተለያዩ ማብራሪያዎችና ጉዳዮች ስትፈልጉ ጻፉልኝ፣ communicate እናድርግ፣ ስራውን እንስራ። እኔ ራሴ የተወሰኑ coin ኦች አሉኝ። አሁን የራሴ በዚህ ሳምንት ውስጥ የሰራሁት ያው እንደምታዩት እንትኑ ላይ coin አለኝ ማለት ነው። Follower አይጠይቅም። Follower ይኖረዋል። Follow የምታደርጓቸው ሰዎች ይኖራሉ። ግን የ follow ጉዳይ ስታንዳርድ ምናምን የለውም። ያለው invite ማድረግ፣ ሰዎቹ ጋር መነጋገር፣ group መመስረት፣ team work ነው የሚጠይቀው። እና team መመስረት፣ ሰዎችን መጋበዝ እና ሰዎችን ማሳመን ከዛ ማስገባት ምናምን ነው። አያችሁ። ስለዚህ app ኡን በዚህ ጉዳይ ማድረግ ትችላላችሁ። ግን አንድ ነገር ላሳስብ የምፈልገው ነገር ይህንን application ስናወርድና ስንጠቀም መሳሳት የሌለብን ጉዳዮች አሉ። Application ኑን በራሳችን አውርደን ሌላ ሌላ ነገር ከነካካን እና ሕግና ስርዓቱን ካላወቅን ተመልሶ እንዳንገባና እስከምን ጊዜውም ድረስ እንዳንጠቀም ሊያደርገን ይችላል። ምክንያቱም ምንድነው face authentication ይወስዳል። Face authentication ማለት የፊት እንቅስቃሴ አሻራ ምናምን ይወስዳል። ስለዚህ ከዛ በኋላ ደግመን ልንገባ ስንል face authentication ሲጠይቀን ድጋሜ ያን ፊት ወይም የሌላ ሰው ፊት ማስጠቀም መቻል አለብን እንጂ ካበላሸነው አበላሸነው ነው ማለት ነው። እና አሻራ ስለሚወስድ፣ ስልክ ስለሚወስድ፣ ኢሜይል ስለሚወስድ፣ መረጃዎቻችን ስለሚወስድ ጥንቃቄ ያስፈልጋል። እንዴት ማድረግ እንዳለባችሁ ይህንን invite ካደረጋችሁ ሰው ጋር መነጋገርና ህግና ስርዓቶቹን ቪዲዮ እየተላላኩ መማማር ያስፈልጋል ለማለት ነው። ሌላኛው ይሄ application advantage ኡ ምንድነው? እንደ ሌሎች አሁን እኛ ኢትዮጵያ ውስጥ ብዙ ጊዜ ይሄ PayPal፣ ቢትኮይን ምናምን እንደዚህ እንደዚህ የምንላቸው የሳንቲም ማቀያየሪያዎችና ሳንቲም ማውጫ መንገዶች ወደ ባንክ ማቀያየሪያ መንገዶች በጣም አስቸጋሪ ነበሩ። ይሄ ባንክ ግን link ያደረገው ከነማን ጋር ነው? ከንግድ ባንክ ጋርና ከቴሌኮም ወይም ደግሞ ከቴሌብር ጋር የተገናኘ ነው ማለት ነው። ስለዚህ withdraw ስናደርግ ገንዘብ ከሰራንና ወደ profit ከመጣን ገንዘብ የምናወጣበት መንገድ ሌሎች ተዘዋዋሪ መንገዶችን የምንጠቀምበት ሁኔታ ላይኖር ይችላል። ሌሎችም አማራጮች አሉ፣ ግን ባንኮች ቀጥታ link አድርጓል ማለት ነው ከዚህ app ጋር። እና ቴሌግራም ቻኔል ላይ ግቡ፣ ስልክም አስቀምጬላችኋለሁ። እንደዋወል፣ ስራውን በጋራና በ team የሚሰራ ስለሆነ በጋራ እንስራ እላችኋለሁ። ማስተዋል፣ ማወቅ፣ መገንዘብ ያስፈልጋል። ምክንያቱም ይህን ነገር አይ አልፈልግም፣ አላውቅም፣ እንዲሁ ምንም ማየት አልፈልግም፣ የሆነ scam ኦች ናቸው የማጭበርበር ነው ካላችሁ ያው ስልክ አስቀምጬላችኋለሁ። ስልክ አስቀምጬላችኋለሁ። ደውሎ እኔን ኃላፊነት ወስዳለሁ። ምንም ችግር የለውም። ግን ማወቁ ግን ጥሩ ነው። አሁን ብዙ ጊዜ ምን አይነት ሰው አለ መሰላችሁ? አይ ይሄ ነገር የማጭበርበር ነው ወይም ደግሞ አይሆንም ብሎ ካለፈ በዛ ጉዳይ ላይ ጭራሹኑ ጥሎት ይሄዳል። ጭራሹኑ ይተወዋል፣ አይፈልገውም። ግን ምን ማድረግ አለባችሁ መሰላችሁ? ስለ ነገሮቹ ለማወቅ ሞክሩ። ሁሌም እያወቃችሁ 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 ስትሄዱ በአንድ በጠላችሁት ነገር ላይ ጥሩ ነገር ሲመጣ ትስቱታላችሁ። ስለዚህ የሆነ ነገር ከዚህ በፊት ተጨረብራችሁ ከሆነ፣ ከዚህ በፊት ወይ ለፍታችሁ አጣችሁ ከሆነ በዛ ጉዳይ ላይ ሁሉንም ነገር ተስፋ ቆርጠን መተው የለብንም። ተስፋ መቁረጥ ራሱ ምን ስለሆነ ትክክል ስላልሆነ ማለት ነው። እና እንደ ወንድም እንደ እህት ስመክራችሁ ይህንን app በሌሎች scam ኦች ወይም ደግሞ በሌሎች መጭበርበሮች ወይም በሌሎች ልፋቶች ባጣነው ጉዳይ ስለዚህ app ጥቅም ማጣት የለብንም እላለሁ። ምክንያቱም ብዙ ሰዎችን ሳናግር አይ እንደዚህ ነው እንትና ያለ ምናምን የሚል ጥርጣሬ ስላለ ማለት ነው። በእርግጠኝነት የምነግራችሁ ሰዎችን invite አድርጋችሁ በዛ invitation ውስጥ ስራ ከሰሩ $14 ታገኛላችሁ። 100 ሰው ብታስገቡ 14 ሲባዛ በ100 እንግዲህ አስቡት $1400 አካባቢ ታገኛላችሁ ማለት ነው። እና ይህን ይመስላል። በተለይ ደግሞ እዚህ ጋር የተለየ ነገር ልጨምር የምፈልገው ሴቶች እህቶቻችን ስራ የሌላችሁ፣ ስልክ ያላችሁና ዋይፋይ ያላችሁ ሰዎች ይህንን app በእርግጠኝነት ነው የምነግራችሁ ትጠቀሙበታላችሁ። በእርግጠኝነት ትንሽ ስለ ጉዳዩ እስከሚገባችሁ፣ ስለ system ኡ እስከሚገባችሁ ትንሽ ጊዜ ሊወስድባችሁ ይችላል። ግን ተጠቃሚ እንደምትሆኑ ነው የምነግራችሁ guys። እንግዲህ ስለዚህ app ይህን ያህል ካልኳችሁ communicate አድርጉኝ ነው የምለው። መጨረሻ ላይ በሌላ በሌላ መረጃ ወይም ከዚህ app ጋር በተያያዘ እና እንዲሁም በ reaction ቪዲዮዬም ተመልሼ እመጣለሁ። የቀጣይ ሳምንት ሰው ይበለን። ይመቻችሁ።